እንዴት ነው አንድ የራሱ ልጆች ያለው አባት እቺን የምትመለከቷትን የልጆቹን ጓደኛ የ7 ዓመት ልጅ ደፍሮ በመቀመጫዋም ጭምር ማለት ነው አጥቧት ገሏት በምላጭ ተልትሎ በር ላይ ጥሎ 25 ዓመት ብቻ የሚፈረድበት? ይኸውላችሁ ልጅቷ እቺ ነች፣ የ7 ዓመት ታዳጊ ነች። እቺ ልጅ ደግሞ የደፈረው ይሄ ነው የምትመለከቱት ሰው ማለት ነው። እናም ታሪኩን ባጭሩ ልንገራችሁ። እንደ ማንኛውም ቀን የዚች ልጅ እናት ልጇን ቤት አድርጋ ወደ ስራ ትሄዳለች። እናትየዋ ብቻዋን ነው የምታሳድጋት። እቺ ልጅ የጤና ባለሙያ ነች። ከዛ ባለፈ ደግሞ አራት እህቶቿን እያስተማረች እያሳደገች ወይም ደግሞ እየደገፈች ነው። እናም እቺ ልጅ የተደፈረችበት ቤት ይኖሩበት የነበረበት ቤት ውስጥ አከራያቸው ነው። አከራያቸው ደግሞ የእናትየዋ የዘመዷ ባል ነው። እናም የዛን ቀን ላይ ልጅቷን ይዟት የልጅቷን ጓደኞች የራሱ ልጆች ማለት ነው እየተጠራችሁ ነው ብሎ ገለል አድርጓቸው ነው ድርጊቱን የፈጸመው። ድርጊቱን ሲፈጽምም ተዘጋጅቶበት አስቦበት እንደሆነ ያስታውቋል። ምክንያቱም አፏ ውስጥ አሸዋ ሞልቶ ነው እንዳትጮህ እቺ ልጅ ድርጊቱን የፈጸመው። እናም እንዳልኳችሁ እቺ ልጅ በመቀመጫዋም ጭምር የደፈራት። እናም የሕክምና ምርመራው እንደሚያሳየው ከሆነ ማህፀኗ የለም፣ በጣም ተጎድቷል። ከዛ ደግሞ የጀርባ አጥንቷ ብቻ ነው የሚታየው፣ እሱም ተቀጥቅጦ። በጣም የሚዘገነው ነገር እቺን የ7 ዓመት ልጅ ከደፈራት በኋላ በሳፋ ውስጥ አርጎ አጥቦ በምላጭ ተልትሎ የወደቀች ለማስመሰል ማለት ነው በር ላይ ነው የጣላት። ስትገኝም ልጅቷ ሆስፒታልም ስትሄድ አምስቱ ጣቶች የሰውየው አንገቷን የያዘበትና ከዛ ደግሞ ምላሷም ወጥቶ ሳይገባ ከዛ ባለፈ ደግሞ አፏ ላይ አረፋ ደፍቃ ነው የተገኘችው። አስቡ፣ እቺ ልጅ ወድቃ ያገኘቻት የ3 ዓመት ህፃን ልጅ ነው። ከዛ ደግሞ የነገረቻት ለእናትየዋ ታናሽ እህት ለ15 ዓመት ህፃን ልጅ። እናትየው ሁኔታውን ስታስረዳው ቤታቸው አንድ ግቢ ውስጥ ሆኖ ፊትና ጀርባ፣ የአከራዮቹ ቤት ደግሞ ለዋናው በር ፊት ለፊት። ከዛ በኋላ እቺ 15 ዓመት ታናሽ እህት ልጅቷን ይዛ ወደ በር ሄዳ እርዱኝ እያለች ስትጮህ ሰውየው ወይም ደግሞ ደፋሪው አከራዩ ማለት ነው ሶፋ ላይ ቁጭ ብሎ ያያት ነበር። በጣም የሚያሳዝነው ነገር ደግሞ የሰውየው እህት እንግዲህ ትልቅ ሴት ነች፣ አስቡት፣ ራሷ ሴት ነች ማለት ነው። ይህንን ጩኸት ስትሰማ ልጅቷን ይዛ ወደ ቡዳ እንሂድ ብላ ይዘዋት ሄዶ ነበር። እናም ፍርድ ቤት ላይ መከላከያ ሲባል እቺ እህት መከላከያ ብላ ለዚህ ሰውዬ ቆማል። እናም ሰውነቷ ላይ 2 ሊትር ጸበል ደፍቻለሁ፣ ከዛ ባለፈ ደግሞ እምነት ነው አፏ ውስጥ ያረኩት ብላለች። አስቡት እንግዲህ። እናም እናትየዋ እንደተናገረች ከሆነ በሰውየው ቤትና በእህቱ ቤት መካከል በጣም ቅርርብ አለ። Normal ቀን ላይ ቡና እየጠጡ ራሱ እህቱ ቤት የሚደረገውን ነገር እንሰማለን ብላለች። እናም እቺ እህት ነው ለወንድምየዋ የተከራከረ። እሱ አንዴ ጎሮውን ለይቶ ሄዷል፣ ደፋሪ ነው። እሷ ግን ሴት ነች፣ እህቱ ነች። አስቡት። ከዛ ደግሞ ትልቅ ሴት ነች። እናም ልጅቷን ይዘው ወደ ቡዳ ሲሄዱ እናትየው ነው የምታወራው፣ ይሄንን በሰው እጅ ነው የሞተችው ይሏል። ሰውየው እቺ ልጅ አጥቦ ሁሉ ነገር አድርጎ ድርጊቱን ፈጽሞ ወደ ውጭ ሲያወጣት እንደ አጋጣሚ ሆኖ አንድ እግር ጫማዋ ቤት ውስጥ ቀርቶ ነበር። ከዛ ባለፈ ግን ሐኪም ቤት ሄዳ ፖሊስ ተጠርቶ ሁሉም ነገር አልፎ ፖሊስ ለፍተሻ ብሎ ቤት ከሄደ በኋላ ምንም ነገር አላገኘውም ብሏል። የታጠበችበት ሳፋ የለም፣ ደም የነካው ልብሷ የለም፣ ፓንቷ የለም፣ ምንም የለም እናቷ እንደተናገረች። ነገር ግን ግቢ ውስጥ ያሉ ህጻናት ሲፈጠር የነበረውን ነገር ተናግሮ በጣም የሚያሳዝነው ነገር ደግሞ ደሙን ምናምን ያጸዳችው የራሱ የሰውየው ልጅ ነው በበረኪ። በጣም ያሳፍረው ነገር ከዚህ በኋላ ሰውየው 3 ቀን ታስሮ ወጣ። ታስሮ ሲወጣ መሳሪያ ይዞ እናትየውን መፈለግ ጀመረ ሊገል ማለት። ከዛ በኋላ ፖሊሶች ሊገልሽ እየፈለገ ስለሆነ ጥፊ ወይም ደግሞ ተሸሸጊ ነው። እናም እናትየው 2 ዓመት የኖረችበትን ቤት ጥላ ወደ ሌላ ሀገር ተሰደዳለች። ከዛ በኋላ አንድ ወር እሱ በነፃነት ተቀመጠ። ከዛ በኋላ ምልጃ ወይም ደግሞ ለመታረቅ ሰዎችን ወደ እሱ አይልም። እናትየዋ ጸበል ነበረች። ነገር ግን የልጇ ሞት አላስችል ሲላት ተመልሳ ክስ ትመሰርታለች። ክስ ስትመሰርትም ከፖሊስ ጀምሮ እስከ አቃቢ እስከ ዶክተሮች ማለት ነው እናትየዋ እንደተናገረችው ሊተባበሯት ፈቃደኛ አይደሉም። እናትየው በዚህ ሁሉ ጊዜ ውስጥ ከሶስት ቤትና ከአራት ስራ በላይ ለቃለች። ልትተባበራት ፈቃደኛ የነበረችውን ፖሊስም በጣም ዛቻና ማስፈራሪያ ይደርስባት ነበር። በጣም የሚያሳፍረው ነገር ደግሞ ከዚህ ከመልሳ ከመጣች እናትየው በኋላ ከ6 ወር በኋላ ነው ይሄ ሰውዬ ፍርድ ያገኘው 25 ዓመት የተፈረደበት። በጣም የሚያሳፍር ነገር ስጨምርላችሁ ደግሞ 25 ዓመቱ በዛ ተብሎ ይግባኝ ብሎ አሁን ለጥቅምት ድጋሚ ለውሳኔ ተጋጥሯል። ይሄ ጉዳይ ከተፈጸመ አንድ ዓመት ሆኖታል። ሐምሌ 25 አካባቢ ነው ጉዳዩ የተፈጸመ። አንድ የ7 ዓመት ታዳጊ ፈቅዳው ራሱ አብሮ ብተኛ የለም ሌላም አይነት sexual ነገር እንትን ብትል ያስከስሷል። ሰውዬው አስገድዶ ደፍሯት፣ በመቀመጫዋ ደፍሯት፣ ከዛ በኋላ ገሏት፣ ከዛ ባለፈ ደግሞ መንገድ ላይ ጥሏት፣ በምላጭ ተልትሏት፣ ይህን ሁሉ ነገር አድርጎ 25 ዓመት ነው የተፈረደበት። ሌላ የወንጀሉ ማክበጃ ደግሞ premeditated ነው ወይም ደግሞ ቀድሞ የታሰበ የተጠና ቀድሞ ያሰበበትና የተዘጋጀበትን ወንጀል ነው የፈጸመው ሰውዬው። አንዳንድ ጊዜ ቅጣት ሰውየውን መቅጫ ብቻ ሳይሆን ሌሎችንም ማስተማሪያ ነው መሆን ያለበት። ስለዚህ ለዚህ ፍትህ ላጣች ልጅ ሲባል ሌሎች ሴቶችም ትልቅም ሆነ ትንሽ ጾታዊ ጥቃት ለደረሰባቸው ሴቶች ሲባል የማያዳግምና አስተማሪ እርምጃ ሊወሰድበት ይገባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። መግቢያ ላይ እንዳዳመጣችሁት በዚህ ሰሞን የሰማነውና ያየነው ነገር በጣም ነው ልብ የሚሰብረው፣ በጣም የሚያሳዝን። ኢትዮጵያ ሀገር ላይ ልጅ ወልዶ ለማሳደግ እስከ መፍራት ድረስ አስባችሁታል። ልጆች ሁሉ አደጋ ውስጥ እንደሆኑ ነው የሚያሳየውና ከዚህ በፊት ይሄ የሰማናቸው ያየናቸው ነገሮች ብዙ ናቸው። ግን አሁን እየተባባሰ እየተባባሰ ጭራሽ እንደፈለገ ደፍሮ እንደፈለገ አድርጎ ከዛ እስር ቤት ይገባል። ከእስር ቤት ይግባኝ ጠይቆ ወጥቶ እንደፈለገ ይራመዳል። አደጋ የደረሰበት ሰው ግን እድሜ ልኩን እየተጸጸተ እየተቃጠለ ይኖራል ማለት ነው። ይህች እናት በጣም ልብ የሰበረች፣ በጣም የሰማው ሁሉ ያላለቀሳል ብዬ አላስብም። እናም ይሄ ነገር ዛሬና በዚህ ሰሞን እየተደረገ ያለው ነገር በጣም ደስ የሚል፣ በጣም ሁሉም ሰው ድምፅ እየሆነ ነው ያለው። ይህ ነገር በዚሁ መቆም እንዳለበት ነው የሚያሳየው እና እባካችሁ ሁላችንም ፍትህ እየጠየቅን ለዚችም እናት ከዚህም በፊት ደግሞ እንደዚህ አይነት አደጋ የደረሰባቸው ልጆች የማያዳግም መፍትሄና የማያዳግም ቅጣት ተቀጥቶ ለሁሉም መቀጣጫ ሆኖ ኢትዮጵያ ሀገር ላይ ህፃናቱም ይሁን የትኛውም አይነት ነገር ድፍረት የሚባል ነገር እንዳይኖር ይህ ሰውዬ በአደባባይ ከዚህ በፊት ለተደረጉ ነገሮች ሁሉ መቀጣጫ ሆኖ በአደባባይ ታንቆ መሰቀል አለበት ብዬ ነው የማስበው። እና ይህችን ብቻ ህፃን ብቻ አይደለም የደፈረው፣ ከአንድም ሁለት ከሁለትም ሶስት ህፃናቶቹን ነው የደፈረው ማለት ነው። ይህ ሰውዬ የለመደና የብዙ ህፃናቶችን አደጋ የደፈረና ብዙ ህፃናቶችን የበደለ ብዙ አደጋ ያደረሰ ሰው ነው። ስናየውም ደግሞ የእሱ ተባባሪዎች ብዙ አሉ ማለት ነው። አሁን ላይ ራሱ comment ላይ ወላ አንዳንድ ቤት ስለዚች ልጅ ፍትህ የጠየቁ ሰዎች ጋር ቪዲዮ ገብታችሁ ብታዩ የእሱ ቢጤዎች ብዙ ስላሉ ነው። ገብቷችኋል? ይህ ነገር እንዲው ቀላሉ እንደዚህ ቢተው የነገ ቀን ማንኛውም ህፃን ልጅ ከመደፈር ወደኋላ የሚባል ነገር የለም ማለት ነው። ለምን? ሁሉም ስለለመደ በቃ ምንም ቅጣት ስለሌለበት ሀገራችን ላይ የሞት ፍርድ ግዴታ መፈጸም እንዳለበት በዚህ ሰውዬ መጀመር እንዳለበት ነው የሚሰማኝና በዚች ይችን እናት ቢያንስ ይሄ እድሜ ልኳን እየተቃጠለች አመት ሙሉ ስታለቅስ፣ አመት ሙሉ ስታነባ፣ አመት ሙሉ ስትፈታተነ ሲፈታተኗት፣ ሲከተሏት፣ ሊገድሏት ሲሉ ብዙ አደጋ እሷው ተበዳይ ሆነ እሷኑ እያባረሩ በየቦታው ቦታ ቦታ እየቀየረች አይጥና ድመት ሆና ነው የኖረችው። በጣም ነው የሚያሳዝነው። አሁን ደግሞ ድምጿን ለዓለም ሕዝብ አሰምታ የእሷን ድምፅ ደግሞ የዓለም ሕዝብ ሰምቶ ፍትህ እየጠየቀ ነው ያለው። ሁላችንም ደግሞ ከጎኗ ሆነን በዚች ልጅ የተነሳ የብዙ ህፃናቶችን ህይወት ያበላሹ ሰዎችም ከዚህ እንዲማሩና ከዚህ በኋላ እንደዚህ አይነት ነገር እንዳይደገም ሁላችንም ከጎኗ ሆነን ፍትህ ልንጠይቅና ይህ ሰውዬ ደግሞ በአደባባይ ታንቆ እንዲሰቀል ነው የምንጠይቀውና እባካችሁ አንድም ህፃን ልጅ እንደዚሁ እዚህ ጋር ፎቶ ያስቀመጥኩላችሁ እችም ህፃን ልጅ ተደፍራ አይኗ ተደብድባ አንገቷ ላይ ተቦጫጭራ ያያችሁት እያያችሁት ነውና በጣም የሚያሳዝኑ ደግሞ ቤት የሚቆጥራቸው ብዙ እንደዚህ አይነት ነገር አደጋ የደረሰባቸው ህፃናቶች፣ ወንድ ህፃናቶች ያልደረሰበት የለም። ኡኡ ተብሎ ለአንድ ሳምንት ይጮህና ይተዋል። ከዛ በኋላ ወንጀሉን እየፈጸሙ እንደፈለጉ እየተንቀሳቀሱ ምስኪኑ ህዝብ ግን ምስኪን እናት እያነበች እድሜ ልኳን እየተቃጠለች ትኖራለች ማለት ነውና ሁላችንም ከዚች እናት ጎን ሆነን ያለውን ነገር በዚህ ሰውዬ ለሁሉም ህፃናት መቀጣጫ፣ ለሁሉም ወንጀል ፈጻሚዎች ይህ ሰውዬ ትምህርት እንዲሆን እንፈልጋለን ማለት ነው። በጣም ነው ደስ የሚለው። ሁላችንም ፍትህ እየጠየቅን ሙስሊም ክርስቲያን ሳይል በአንድነት ተነስቶ ፍትህ እየጠየቁ አንዳንድ ሰዎች ደግሞ ወደ ፖለቲካም እያስገቡ ስለሆነ ባካቸው ሁላችንም በአንድነት ተነስተን ፍትህ እንጠይቅ ነው የምለው። የዛሬ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። ቪዲዮውን ግን እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። Like፣ share ማድረጋችሁን አትርሱ። ለቤቴም አዲስ ሆናችሁ subscribe አድርጉ፣ አዳዲስ የምለቃቸው ቪዲዮዎች እንዲደርሳችሁ ማለት ነው። والسلام عليكم ورحمة الله وبركاته። አላህ ከእንደዚህ አይነት ፈተና አደጋ ይጠብቀን ነው የምለው። ሰላማችሁ ይብዛልኝ።